ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዐቢይ ጾምን ምክንያት በማድረግ ባስተላለፉት የእንኳን አደረሳችሁ መልእክት ለንስሐና ለይቅርታ ትኩረት መስጠት እንደሚገባ አሳሰቡ። መምህር አቤል አሰፋ።
ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዐቢይ ጾምን መጀመር ምክንያት አድርገው በሰጡት መግለጫ እግዚአብሔር ፈተናን እንዲያስቀርልን በምትኩም ምሕረትን እንዲያወርድልን ለመለመን ጾሙ ምክንያት እንደሆነ ገልጸው ሕዝበ ክርስቲያኑ የጾምን ጥቅም ተረድቶ ፈጣሪ ፈተናን እንዲያርቅና በምትኩም ምሕረቱን እንዲያወርድ በተመስጦ ወደ ፈጣሪው መማፀን ይኖርበታል ብለዋል።
በጌታችን አስተምህሮ መሰረት ፈተናው ከማየሉ በፊት ተግተን ካልጸለይን ፈተና ሁልጊዜም ይጸናብናል። ይሁን እንጂ ጌታችን በሌላ በኩል ለምኑ ይሰጣችኋል ብሎ ቃል የገባልን በመሆኑ በፈተና ውስጥ ሆነንም በንስሐ በጾምና በጸሎት እሱን በመለመን ፈተናን መከላከል እንችላለን። ጌታችን እኛን ለማስተማር 40 ቀንና 40 ሌሊት በጾመ ጊዜ በፈተና አምጪው ፍጡር ላይ የተቀዳጀው ድል የምናውቀው ነው። አሁን የምንጀምረው የጾመ ኢየሱስ ሱባኤም ፈተናን እንዲያስቀርልን በምትኩም ምሕረቱን እንዲያወርድልን ለመለመን እንደሆነ ሕዝበ ክርስቲያኑ በውል ተገንዝቦ በተመስጦ ወደ ፈጣሪው መማፀን ይኖርበታል።
በጥላቻ በምትታመሰው ሰላምና መረጋጋት በራቋት ሀገራችን ሰላም ለማምጣት በጾሙ ጊዜ የጥላቻ ሕሊናን ከስር መሠረቱ ነቅለን በመጣል ፍቅርንና ሰላምን በመሻት ወደ እግዚአብሔር መቅረብ አለብን ነው ያሉት ቅዱስነታቸው።
ልባችን እንደሚመሰክርብን ያለንበት ጊዜ ጥል ያየለበት፣ ጭካኔ ስር የሰደደበት እንደሆነ አይካድም። በዚህም ምክንያት የብዙ ልጆቻችንና ወገኖቻችን ሕይወት ተቀጥፈዋል፣ ኑሮም ተመሰቃቅለዋል። ጥላቻ ቦታ ካገኘ ውጤቱ ከዚህ ሌላ ሊሆን አይችልምና ይህንን ሁሉ አስከትሎብናል። በመሆኑም በዚህ ወርሃ ጾም ንስሐ መግባት አለብን ስንል የከረምንበትን የጥላቻ ሕሊና ከስር መሰረቱ ነቅለን በመጣል ፍቅርንና ሰላምን በመሻት ወደ እግዚአብሔር መቅረብ አለብን ማለታችን ነው።
ቅዱስነታቸው በጾሙ መግለጫቸው ጾምን በእግዚአብሔር ፊት የተወደደ መሥዋዕት የሚያደርገው ኃይል ሰጪ ከሆኑት መባልት መከልከል ብቻ ሳይሆን ከጠብና ጥላቻ መራቅና መከልከል እንደሆነ ማስተዋል ይኖርብናል ብለዋል። በመዋዕለ ጾም ወቅት ኃይል ሰጪ ከሆኑት ምግቦች መከልከል ያስፈለገው ጠብና ጥላቻን ለመቀነስና ለማስወገድ ምቹ መደላድልን ለመፍጠር እንጂ ምግቦቹ በራሳቸው ኃጢአት ሆነው አይደሉም ያሉት ቅዱስነታቸው ከፈተና ለማምለጥና የእግዚአብሔርን ኃይል ለመጠቀም በኃይለ ሥጋ ሳይሆን በኃይለ መንፈስ ወደ እግዚአብሔር መቅረብ ያስፈልጋል ብለዋል።
ባጋጠመን ሀገራዊ ፈተና መነሻነት ሕዝባችን ሲፈተን ቤተ ክርስቲያናችንም የችግሩ ገፈት ቀማሽ ከመሆን እንዳላመለጠች ሁላችንም የምንገነዘበው ነው። ቤተ ክርስቲያን ለሕዝብ የተፈጠረችና በሕዝብ መካከል ያለች በመሆኗ በሕዝቡ ላይ የሚደርሰው ሁሉ በእርሷ ላይም በቀጥታ ይደርሳል። ከዚህ አኳያ ለቤተ ክርስቲያን ሰላምም በዚህ መዋዕለ ጾም ፍቅርን በተላበሰ ንስሐ እግዚአብሔርን እንድንጠይቅ በዚህ አጋጣሚ አባታዊ መልእክታችንን እናስተላልፋለን።
በመዋዕለ ጾሙ ስለ ሀገርና ስለ ቤተ ክርስቲያን አንድነት፣ ስለ ሕዝባችን ዘላቂ ፍቅርና ስምምነት አጥብቀን እንድንጸልይ፣ እንደዚሁም በግጭቱና በድርቅ ለተጎዱ ወገኖቻችን ምዕመናን ሐሳብ ገብቶን የተቻለውን ሁሉ ልናደርግ ይገባል ሲሉ አደራ ብለዋል ቅዱስነታቸው።
በመዋዕለ ጾሙ ስለ ሀገር እና ስለ ቤተ ክርስቲያን አንድነት፣ ስለ ሕዝባችን ዘላቂ ፍቅርና ስምምነት አጥብቀን እንድንጸልይ፣ እንደዚሁም በግጭቱ እና በድርቁ ለተጎዱ ወገኖቻችን ካለን በማካፈል የችግሮቻቸው ተካፋይ እንድንሆን፣ ከዚህም ጋራ ለሀገራዊ ሰላምና ፍቅር መሳካት ያላሰለሰ ጥረት በማድረግ መዋዕለ ጾሙን እንድናሳልፍ በእግዚአብሔር ስም መልእክታችንን በድጋሜ እናስተላልፋለን።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ፕሬዚዳንት ሳህለወርቅ ዘውዴ እና ጠቅላይ ሚኒስትር ዶክተር አብይ አህመድ ብፁዕ ወቅዱስ አቡነ መርቆሬዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳትን በሆስፒታል ተገኝተው ጎበኙ። ሊቀ ስዩማን አባ ኤፍሬም ተክለ ሐዋርያት የብፁዕ ወቅዱስ አቡነ መርቆሬዎስ ቀዳማዊ ፓትርያርክ አቡነ ቀሲስን ስለ ቅዱስነታቸው የጤና ሁኔታ በስልክ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ጠይቀን እንደገለጹልን፣ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ቀዳማዊ ፓትርያርክ የካቲት 16 ቀን 2014 ዓ.ም ባጋጠማቸው ሕመም ምክንያት ለሕክምና ክትትል ወደ ሀሌሉያ አጠቃላይ ሆስፒታል አምርተው የሕክምና ክትትል እየተደረገላቸው እንደሚገኙ ገልጸዋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ብፁዓን አበው ሊቃነ ጳጳሳት ቅዳሜ የካቲት 19 ቀን 2014 ዓ.ም ቅዱስነታቸውን የጎበኙ ሲሆን፣ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና ጠቅላይ ሚኒስትር ዶክተር አብይ አህመድ እሁድ የካቲት 20 ቀን 2014 ዓ.ም እንደጎበኟቸው የቅዱስነታቸው አቡነ ቀሲስ ሊቀ ስዩማን አባ ኤፍሬም ተክለ ሐዋርያት ነግረውናል። ፕሬዝደንት ሳህለወርቅ ዘውዴ በቀደመው ጊዜ የቅዱስነታቸው የመንፈስ ቅዱስ ልጅ መሆናቸውን ገልጸው በቶሎ ድነው ከሆስፒታል እንዲወጡ ምኞታቸውን ገልጸዋል። ቅዱስነታቸው በሃሌሉያ ሆስፒታል ወደ ጽኑ ሕሙማን ክፍል እንዳልሄዱና በመደበኛ ክፍል ሕክምናቸውን እየተከታተሉ እንደሚገኙ አቡነ ቀሲሳቸው አክለው ገልጸዋል። በተያያዘ ዜና የቀድሞ የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሐጂ ኡመር ኢድሪስ እና ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ብፁዕ ወቅዱስ አቡነ መርቆሪዎስ ቀዳማዊ ፓትርያርክን በሆስፒታል ተገኝተው ጠይቀዋቸዋል። የኢትዮጵያ ምዕመናን መታሰቢያ ድርጅት ለኢየሩሳሌም ለአዲስ ዓለም ርዕሰ አድባራት ደብረ ጽዮን ገዳም የገንዘብ ድጋፍ አደረገ። መምህር ማርቆስ ጠበቃ ተጨማሪ አለው።
የኢትዮጵያ ምዕመናን መታሰቢያ ድርጅት ለኢየሩሳሌም የቦርድ አባላትና አመራሮች የካቲት 19 ቀን 2014 ዓ.ም በምዕራብ ሸዋ ሀገረ ስብከት በአዲስ ዓለም ርዕሰ አድባራት ደብረ ጽዮን ገዳም በመገኘት ለገዳሙ የአብነት ትምህርት ቤትና ገዳሙ ለሚያሰራው የገቢ ማስገኛ ስራ ድጋፍ የሚሆን 600 ሺህ ብር እርዳታ ለግሰዋል። በልገሳው መርሃ ግብር ላይ ብፁዕ አቡነ ናትናኤል የምዕራብ ሸዋ፣ የምስራቅ ወለጋና የሆሮ ጉድሩ አህጉረ ስብከት ሊቀ ጳጳስ የተገኙ ሲሆን፣ በዕለቱ የድርጅቱ ቦርድ ምክትል ሰብሳቢ በኩረ ትጉሃን ሳሙኤል ስለ ድጋፉ መግለጫ ሰጥተዋል።
ኢየሩሳሌም መታሰቢያ ድርጅት የቦርድ አባላት መስከረም 11 ቀን 2014 ዓ.ም በዚህ በአዲስ ዓለም ማርያም ቤተ ክርስቲያን ተገኝተው የአብነት ትምህርት ቤቱን አቋምና አመሰራረት በተመለከተ በቤተ ክርስቲያኑ አስተዳዳሪና ሊቃውንት ሰፊ መግለጫ ተሰጥቷቸዋል። የአብነት ትምህርት ቤቱ ያለበትን ሁኔታ በመዘዋወር ጎብኝተዋል። በቂ ግንዛቤም ወስደዋል። በዚህ ጉዳይ ላይ ከጠቅላላ ጉባኤ አመራር ጋር የጋራ ስብሰባ በማድረግ ሰፊ መነጋገርና ውይይት አካሂደናል። ለዚህ አብነት ትምህርት ቤት ድጋፍ ለማድረግም በጀት እንዲያዝ ተደርጓል። ይሁን እንጂ በሀገራችን ሕግን ለማስከበር የሚካሄደው ጦርነት ባስከተለው የሕዝቦች መፈናቀል ምክንያት ለተጎዱ ወገኖችና ለሰራዊቱ ድጋፍ ማድረግ ተቀዳሚ ተግባር በመደረጉ የታሰበውን ያህል ባይሆንም እነሆ ለቤተ ክርስቲያኑ አብነት ትምህርት ቤት ድጋፍ የሚውል የብር 600 ሺህ ብር እርዳታ ድርጅታችን መስጠቱን ሲገልጽ ከፍ ያለ ደስታ ይሰማናል። ምንም እንኳን እርዳታውን በአይነት ገዝቶ ለማቅረብ ቢታሰብም ሁኔታው ታይቶ ለቤተ ክርስቲያኑ አስተዳደር ኃላፊነት መስጠት ተመራጭ ሆኖ ተገኝቷል። ስለሆነም እርዳታው ለአብነት ትምህርት ቤቱ ለተማሪዎች የምግብ መግዣ ብር 150 ሺህ፣ ቤተ ክርስቲያኗ በአዲስ ዓለም ከተማ ባላት የቦታ ይዞታ ለገቢ ማስገኛ ለሚደረግ ግንባታ 300 ሺህ፣ ተማሪዎች የሚጠቀሙበት ፍራሽ መግዣ 150 ሺህ፣ በጠቅላላው 600 ሺህ ብር ለቤተ ክርስቲያኗ በእኛ በኩል እንዲሰጥ ወስኖ በዛሬው ዕለት ለመስጠት አቅርበናል።
በማስከተልም ብፁዕ አቡነ ናትናኤል በሀገረ ስብከታቸው በርካታ ችግሮች መኖራቸውን ተናግረዋል።
በአንድ ሀገረ ስብከት ብቻ ከ140 በላይ አብያተ ክርስቲያናት ተዘግተዋል። ቅርብ ጊዜ እኔም ጭምር ያደግኩበት የመድኃኔ ዓለም ቤተ ክርስቲያን ተንስኡ ብዬ የቀደስኩበት 146 ዓመት ያስቆጠረ የመድኃኔ ዓለም ቤተ ክርስቲያን ለታሪክ መቀመጥ ሲገባው፣ ለቅርስነት መቀመጥ ሲገባው፣ መንግስት እንኳን ቅርስና ጥበቃ እንኳን መዝግቦ በአግባቡ መንከባከብ የሚገባው ታሪክ የሆነ 146 ዓመትን ያስቆጠረ ቤተ ክርስቲያን ጋይቷል፣ በቦምብ ተቃጥሏል፣ ወድሟል።
የኢየሩሳሌም መታሰቢያ ድርጅት ስላደረገው ድጋፍ ምስጋናቸውን አቅርበዋል።
የኢየሩሳሌም መታሰቢያ ድርጅት ቀደም ሲል እናንተም እንደገለጻችሁት ከተመሰረተበት ረጅም ዓመታት ጀምሮ እስከ ዛሬ ድረስ ብዙ በጎ ተግባራትን እየሰራ ለሀገር፣ ለወገን፣ ለሃይማኖት፣ ለአብያተ ክርስቲያናት፣ ለተቸገሩት እየረዳ በጎ ነገርን እያደረገ እዚህ ደርሷል። ጉዞውን ቀጥሏል። ከነዚያ መካከል ዛሬ ያደረጋችሁት ለርዕሰ አድባራት ወገዳማት አዲስ ዓለም ጽዮን ደብረ ጽዮን ማርያም የአብነት ትምህርት ቤት እንዲሁም ደግሞ ቤተ ክርስቲያኒቷ ራሷን የምትችልበትን በኢኮኖሚ ራሷን እንድትችል ሊሰራ ለታቀደው የልማት ስራ መደጎሚያ እንዲሆን፣ በተጨማሪ የአብነት ተማሪዎቹ የሚለብሱት ነጠላ ይዛችሁ በብርም ደግሞ ወደ 600 ሺህ ብር የሚሆን ዛሬ ለገዳሙ አስረክባችኋል። ወደፊት ደግሞ እንጨምራለን ብላችሁ ቃል ስለገባችሁ ፍጹም ደስ ብሎናል። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ።
የገዳሙ አስተዳዳሪ ንቡረ እድ አባ ገብረ ማርያም በተደረገው ድጋፍ መደሰታቸውን ገልጸዋል።
እኔ እንግዲህ በጣም ታላቅ ደስታ ነው የተሰማኝ። እንዲህ አይነት ስራ እስከዚህ በፊት ተሰርቶ አያውቅም። በገንዘብም ቢሆን በአይነትም ያው ትናንሽ ድጋፍ ነው ሲደረግልን የነበረ። አሁን ግን እንደ ድርጅት እንደ ተቋም ወደፊትም ለምትሰሩት ስራ ትምህርት ቤቱን ለማጠናከር ተማሪ ተተኪ እንዲገኝ ለማድረግ አስፈላጊውን ድጋፍ እናደርጋለን ብለው ቃላቸውንም ሰጥተውናል። እንደ ግለሰብም ያዋጡት መዋጮ ለትምህርት ቤቱ ምን ያህል ትኩረት እንደሰጡት ለእኛ ሞራል የሆነንና ስለዚህ አሁን ያው ጥሩ ታላቅ ደስታ ተሰምቶኛል ላደረጉልን ነገር። ግን ትልቅ አደራ ጥለውብናል። በዚህ ብር ሰርተን እንድናሳያቸው ለውጥ አምጥተን እንድናሳያቸው አደራ ስለጣሉብን እኛም ወደፊት መስራት ያለብንን ነገር ካሁኑ ዝግጅት እንድናደርግ እያሳሰበኝ ነውና እኔ ታላቅ ደስታ ነው መጥተው እዚህ ቦታ ላይ ይህንን ተስፋ ሰጥተውን ገንዘብ አስተዋጽኦ አድርገውልን በማየቴ ታላቅ ደስታ ነው የተሰማኝ። እኔ
የድርጅቱ ጠቅላላ ጉባኤ ሰብሳቢ በኩረ ምዕመናን ጌታሁን በሻ ሁሉም ገዳሙን በመጎብኘት ድጋፍ እንዲያደርግ መልእክታቸውን አስተላልፈዋል።
የኢየሩሳሌም መታሰቢያ ድርጅት ውስጥ የቀድሞም ሆነ አዳዲስ አባላቶች በብዛት አሉን። እነዚህ አባላቶች እዚህ መጥተው ይህንን ቤተክርስቲያን እና በቤተክርስቲያን ውስጥ ያለውን በሙዚየም ውስጥ ያለውን ከአፄ ምኒልክ ጊዜ ጀምሮ የነበረውን ቅርሶች በመጎብኘትና ዛሬ የምናደርገው ለምናደርግላቸው አስተዋጽኦ የእነሱንም ችግር በመመልከት ምዕመናኖቻችን መጥተው እርዳታ እንዲያደርጉ እንዲተባበሩ ቅስቀሳ እናደርጋለን። እንዲተባበሩም አደራ ማለት እፈልጋለሁ።
ዕለቱ የቦርዱ አባላት በየግላቸው የገንዘብ ድጋፍ ለማድረግ ቃል በመግባት 170 ሺህ ብር የተገኘ ሲሆን ከቦርዱ አባላት ለደቀ መዛሙርቱ ነጠላ ተበርክቷል።
እግዚአብሔር ይመስገን ለዚህ ያደረሰን እግዚአብሔር ይመስገን።
የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ታጋይ ታደለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅትን ጎበኙ። እማሆይ አርሴማ ጸጋዛብ ተከታትለውታል።
የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ የሆኑት ሊቀ ትጉሃን ታጋይ ታደለ ከጠቅላይ ቤተ ክህነት የየመምሪያ ኃላፊዎችና ልዩ ልዩ ሰራተኞች ጋር በመሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅትን ጎብኝተዋል። በጉብኝቱ ላይ የተገኙት ሊቀ ትጉሃን ታጋይ ታደለ ቤተ ክርስቲያኒቷ በተለያየ የመገናኛ ብዙኃን ለምእመናን ልሳን ሆና እየሰራች ብትመጣም ዘመኑ የዋጀና ምእመኑ በያለበት ሆኖ መልእክቷን እንዲሰማ ለማድረግ የተደረገውን ጥረት በተግባር ሆኖ መገኘቱም አድንቀዋል።
ቤተ ክርስቲያኒቱ የራሷ የሆነ ሚዲያ እንዲኖራት የሕዝቡ ፍላጎት፣ የካህናቱ ፍላጎት፣ አጠቃላይ የማህበረ ካህናቱን ፍላጎት ከፍተኛ እንደነበረ በተለያዩ ስብሰባዎች በምንገናኝበት ጊዜ የህዝቡ የምእመናኑ ድምጽ በጣም እጅግ ያስተጋባ ነበር። ለምንድን ነው አንድ የራሳችን ሚዲያ ማይኖረን ሲሆን ከዛ በላይ ሚዲያዎች እንዲኖሩን ያስፈልጋሉ፣ እኛ ከ50 ሚሊዮን ህዝብ በላይ አማኞች አሉን የሚል ጥያቄ በስፋት ይንሰራፋ ነበረ። በተለይ እንደውም በቅርብ የሚያጣቅሱት የኮፕት ቤተክርስቲያን 10 ነጥብ something አካባቢ የማይሞሉ ሚሊየን ምእመናን ባሉባቸው ግን ከ90% የማያንሱ ሚዲያዎች አላቸው። በተለይ ወቅታዊ ጉዳዮችን ከማድረስ አኳያ የቤተ ክርስቲያኒቱን ወቅታዊ ፈተናዎችን፣ ተግዳሮቶችን እንዲሁም የመፍትሄ ሁኔታዎችን ከመግለጽ አኳያ ትልቅ እገዛ የሚያደርጉ ሚዲያዎች ከመሆናቸው ለምእመናን ከማድረስ አኳያ የቤተ ክርስቲያኒቱን የአባቶችን፣ የሲኖዶስን፣ የጠቅላይ ቤተ ክህነቱንም አጠቃላይ ውሳኔዎች፣ መመሪያዎች እንደገናም ለምእመናን የሚያቀርቡ ምእመናን በአጠቃላይ በዲጂታል መንገድ የሚመራ ነው። ሚዲያ በጣም ወሳኝ አቅም ያለው ነው። ትልቁ መንግስት አንድ ሀገር ላይ ትልቅ መንግስት አለ የምንለው መንግስት የሚመራባቸው ትልቁ መንገዶች የሚዲያ መንገዶች ናቸው ዋናው እና ፖለቲካውን የሚዘውሩት የሚመሩት ሚዲያዎች ናቸው። ዞሮ ዞሮ በተቋም በመንፈሳዊ ተቋማን ደግሞ መንፈሳዊ ተቋም ለብዙ ምእመናን ተደራሽ ሊያደርግ የሚችል የሚመጥን ሚዲያ ወደፊት ሁለት ሶስት ከዛ በላይ አማራጮች እንዲኖሩን ያስፈልጋል። በእርግጥ የማህበረ ቅዱሳን ሚዲያም አለ በአማራጭነት ቢሆንም የበለጠ ግን ተሳልጦ እንዲሄድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱ በየቋንቋው የጀመረችውም ነገር እንዳለ ያለው ይሄ ትልቅ ከፍተኛ ለውጥ ነው። በተለይ ከመሰረታዊ ከሚባሉ ለሚዲያው ምቹ ሁኔታ ከመፍጠር አኳያ ያየኋቸው ዞር የተመለከትኳቸው ነገር እጅግ አስደንቀውኛል። በተለይ በእነዚህ 1ና 2 ዓመታት ውስጥ የተሰሩ ውጤቶች።
አያይዘውም የቤተ ክርስቲያኒቷ ልጆች በሆኑት በውጭና በሀገር ውስጥ የሚኖሩ ምዕመናን ለሚዲያ የሚያስፈልገውን ግብአት እንዲሟላ ያደረጉና እያደረጉ ያሉት በሙሉ ምስጋና አቅርበው በቅርብ ጊዜ የሚዲያው ግቢ መለወጡ ተነሳሽነት እንደፈጠረላቸውና የበኩላቸው ለመርዳት ከሚመለከታቸው አካላት ጋር በቅርበት ለመስራት ፈቃደኛ እንደሆኑ ተናግረዋል።
በራስ አቅም የማይቻሉትን የተለያዩ እርዳታ በማፈላለግ የተሰሩ ስራዎች በጣም ከፍተኛ የሆነ ለውጥን አምጥተዋሉ ባየዋቸው ሁኔታዎች። አሁንም ይህንን ሚዲያ የሚከታተሉ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝና ልጆች በሀገር ውስጥም ከሀገርም ውጭ በብዛት አሉ። እኛም ይህንን ያየነውን አንዳንድ ጉድለቶች መሆን አለባቸው ከሌላ ከምናየው በተለይ ይሄ ተጨማሪ ቢደረግ የሚሉትን ተመልክተናል። እሱን ለሚመለከታቸው እንደዚሁ የምናደርስ ይሆናል። ዞሮ ዞሮ ግን ባየሁት ለውጥ እጅግ ረክቻለሁ። የነበረው ከዚህ በፊት የነበረውን አቅም ውስንነት የበለጠ አሳድገውና ጨምረው አስፍተው ሰራተኛ በሰው ኃይል አደረጃጀትም በማቴሪያል በቁሳቁስ እንዲሁም ደግሞ ያለው capacity ም እጅግ ከፍተኛ ለውጥና እድገት ያመጣ ከመሆኑ በቋንቋ ተደራሽነትም አማራጮችን አሁን ለጊዜው ባሉት ያየናቸው በኦሮምኛ፣ በትግርኛ፣ በተለያዩ ቋንቋዎች የተጀመሩ፣ በደቡብም በተለያዩ ቋንቋዎች የተጀመሩ ሁኔታ እንዳለ እያየን ነው።
በመጨረሻም እየታየ ያለውን ለውጥ ይበልጥ ለማጎልበት በማቴሪያል፣ በሀብት እንዲሁም በጉልበት ተባብሮ ሚዲያውን ማሳደግና በመላው ዓለም ያሉት ምዕመናን ወንጌልን ማዳረስ እንደሚገባ አሳስበው በነበራቸው የጉብኝት ጊዜ ደስተኛ እንደሆኑ ገልጸዋል።
ጅምሩ ጥሩ ነው፣ ግን ውስንነት አለ፣ ይቀራል። ይህንን ደግሞ ለማድረግ ያንን ውስንነትን ደግሞ ለመሙላት ሁሉም በተቻለ መጠን ርብርብ ሊያደርግ፣ ሀብት ያለው በሀብቱ፣ እውቀት ያለው በእውቀቱ፣ ሌላውም ማቴሪያልም ደግሞ በዚህ እውቀት ያለው ማቴሪያሉን በመርዳት ቤተክርስቲያኒቷን ወይንም ሚዲያውን ማገዝ ይጠበቅበታል። ውጭ ሆኖ ከመተቸት ቀርቦ አግዞ ሰጥቶ ቤተክርስቲያኗን ማበረታታት ይጠበቅበታል የሚል ነገር አለኝ። ያም ነው ዛሬ ለመጎብኘት አጋጣሚ ተጠቅሜ የመጣሁት። ባየሁት ነገርም እጅግ በጣም ረክቻለሁ፣ ደስ ብሎኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ነን። በቁጥርም ረገድ ብዙ፣ ከብዙሃኑ ደግሞ ብዙ እውቀት ያላቸው አሉ፣ ሊቃውንት ያላት። ይህንን ሀብት ከመተቻቸት ከመጎታተት ተቀራርበንና ተደጋግፈን ብንሰራ፣ ብንነጋገር መፍትሄ ማምጣት እንችላለን የሚል እምነት አለኝ።
የሰሜን አሜሪካ ማህበረ ካህናት በሀገራችን በተከሰተው ወቅታዊ ችግር በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት መምሪያዎች በኩል ለሚከናወኑ ሰብአዊ ተግባራትና የስብከተ ወንጌል መርሃ ግብር የእርዳታ ስምምነት ተፈራረመ። መምህር አቤል አሰፋ ተጨማሪ አለው።
ቤተ ክርስቲያንን በልዩ ልዩ መስክ እየደገፈና እያጠናከረ የሚገኘው በሰሜን አሜሪካ ማኅበረ ካህናት በሀገራችን በተከሰተው ወቅታዊ ችግር በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት መምሪያዎች በኩል ለሚከናወኑ የሰብአዊ እርዳታ ተግባራትና የማጽናኛ የስብከት ወንጌል መርሃ ግብር ለማከናወን የ304,560 ብር የድጋፍ ስምምነት ተፈራርሟል። ስምምነቱ በሰሜን አሜሪካ ማኅበረ ካህናት የገንዘብ ድጋፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የገጠር አብያተ ክርስቲያናትና የአብነት ትምህርት ቤቶች እርዳታ ማስተባበሪያና ማደራጃ መምሪያ እንዲሁም በስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ አማካኝነት የሚከናወን ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ስርጭት ድርጅት EOTC TV አማካኝነት የሚዲያ ሽፋን የሚሰጠው ይሆናል። ሊቀ አእላፍ ሱራፌል ወንድሙ የማኅበሩ ሥራ አስፈጻሚና የሚዲያ ክፍል ኃላፊ ማኅበረ ካህናቱ የቤተ ክርስቲያኒቱን ተቋማት በማጠናከር የጀመሩትን ድጋፍ አጠናክረው መቀጠላቸውን ገልጸዋል።
ዛሬ የተገኘ ነው እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን አሜሪካ ማህበረ ካህናት በኢትዮጵያ ውስጥ በነበረው የጦርነት ግጭት ወይም አሁንም እየሆነ ባለው መከራ ውስጥ ለወገኖቻችን በሚችለው ማህበሩ በሚችለው የመነሻ ድጋፍ ለማድረግ ነው። የተወሰኑ እንቅስቃሴዎች እያደረግን እንደሆነ ይታወቃል። የሰሜን አሜሪካ ማህበረ ካህናት ዋናነት ዓላማው የካህናትን ክብር ለማስጠበቅ፣ ካህናት እርስ በርሳቸው እንዲረዳዱ፣ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በውጭው ዓለም ክብሯም ልዕልናዋም በሀገር ውስጥም ደግሞ ክብሯ ተጠብቆላት ድምጽ ለሌላቸው ድምጽ በመሆን የቤተክርስቲያናችን አንድነት በማስጠበቅ ካህናት እርስ በርሳችን እንድንረዳዳና ኦርቶዶክሳውያን ክርስቲያኖች በማንነታቸው በኦርቶዶክሳዊነታቸው መከራ እንዳይደርስባቸው በሚችለው መልኩ ድምጽ ለመሆንና መንፈሳዊ አገልግሎትን ለማበርከት ነው። እንዲሁም ደግሞ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ተሰርቶ ያለቀ በጎ የሆነ ስርዓት ያላት የእምነታችን መሰረት ተቋም ሕይወታችን እንደመሆኗ መጠን በብፁዕ ቅዱስ አቡነ ቴዎፍሎስ ዘመን የተዋቀረው የስርዓተ መዋቅር ወይም የአገልግሎት ሂደት እጅግ ጠንካራ ነው። ዘመኑን የዋጀ ስልጡን የሆነ እንዲሁም ደግሞ ሌላውን ሊቀድም የሚችል የአስተዳደራዊ ሂደት እንዲኖረው የአስተዳደራዊ ጥንካሬም እንዲኖረው የበኩላችን አስተዋጽኦ ለማድረግ ነው። በዚህ ረገድ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ብዙ በርካታ ገዳማት እንዲሁም ደግሞ ምእመናን ከፍተኛ የሆነ ፖለቲካዊ ጫና እየተደረገባቸው በጦርነትም በስደቱም በመከራ ውስጥም እያሉ እየተሰቃዩ መሆኑ ይታወቃል። በሰሜኑ ክፍል በነበረውና ባለው ጦርነት ዛሬም ድረስ በርካታ ገዳማቶቻችን ፈርሰውብናል፣ ካህናቶቻችን ተጎድተውብናል፣ ምእመናኖቻችንም ሕይወታቸው ኖሯቸው ተጎሳቁሏል። እነሱም በቃል እግዚአብሔር ማጽናናትና ሕይወታቸውን ላጡ ካህናትና ለካህናት ቤተሰቦች የተወሰነ መነሻ ድጋፍ ለማድረግ ነው።
በስምምነቱ መሰረት የገንዘብ ድጋፉ በጦርነቱ ጉዳት የደረሰባቸውን ወገኖች ለማጽናናትና ጉዳት የደረሰባቸው ካህናትና የካህናት ቤተሰቦችን ለመደገፍና ለማገዝ የሚውል ነው። በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የገጠር አብያተ ክርስቲያናትና የአብነት ትምህርት ቤቶች እርዳታ ማስተባበሪያና ማደራጃ መምሪያ ኃላፊ መላከ ኃይል ቆሞስ አባ ለይኩን ግፋወሰን ስምምነቱን ፊርማ ካኖሩ በኋላ ስለተደረገላቸው ድጋፍ አመስግነው መዋቅሩን ጠብቆ እርዳታ በማድረግ ቤተ ክርስቲያኒቱን ውጤታማ ማድረግ ይቻላል፣ ለዚህም የሰሜን አሜሪካ ማህበረ ካህናት አብነት ናቸው በማለት ምስጋና አቅርበዋል።
በመላው አሜሪካንም ያሉ ሁሉ በውጩ ምእመናን ምእመናት ሁላችሁ እግዚአብሔር ይስጥልን። እንደ ተቋም ሆኖ ቆጥራችሁ 200,000 ብር ለተጎዱ ካህናት፣ ገዳማት፣ አብነት ትምህርት ቤቶች፣ ገጠር አብያተ ክርስቲያናት እርዳታ በማበረከታችሁ እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን፣ ማህበራችሁን ያስፋ፣ የተናገራችሁት ሁሉ ተደማጭነትን ያግኝልን።
መጋቢ ሐዲስ ሐዋዘ ብርሃን ጫኔ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ ስለ ድጋፉ ምስጋና በማቅረብ በስምምነቱ መሰረት በጦርነቱ በተጎዱ አካባቢዎች የስብከተ ወንጌል መርሃ ግብራትን በማዘጋጀት የሚጠበቅባቸውን ኃላፊነት እንደሚወጡ ተናግረው ስለተደረገላቸው ድጋፍ ምስጋና አቅርበዋል።
ምንድነው ምለው? ይትባረክ እግዚአብሔር አምላከ ኢትዮጵያ ነው። የኢትዮጵያ አምላክ እግዚአብሔር የተባረከ ይሁን። ይችን ቀን ባርኮ ቀድሶ ሰጥቶን በእንደዚህ አይነት መልኩ የተቸገሩትን እዚህ ሁነን በአይነ ሕሊና እንድናያቸው፣ የተቸገሩትን እንድናጽናናበት የተለገሰ ልገሳ ቀላል አይደለም። በአሁኑ ጊዜ አነሰ በዛ አይደለም፣ መታሰቡ ነውና ስራው ስብከተ ወንጌልና መገናኛ ብዙሃን ሌላ ስራ የለውም። የተቸገሩት ቦታ ላይ ደርሶ እንደ መገናኛ ብዙሃን መዘገብ ነው፣ እንደ ስብከተ ወንጌል ማስተማር ነው። ይህንን ለማድረግ እንድንችል የእናንተን እገዛ አሁንም ደግሜ የማሳስበው ወደ ኋላ እንዳይቋረጥብን አደራ እላለሁ። እግዚአብሔር ይስጥልን። ስለተደረገልን ሁሉ ክብርና ምስጋና ይስጥልን።
ሊቀ ማእምራን ፋንታሁን ሙጬ የመገናኛ ብዙኃን ስርጭት አገልግሎት ድርጅት ዋና ስራ አስኪያጅ በስምምነቱ መሰረት ሁነቶቹ በሙሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን የሚዲያ ሽፋን የሚሰጣቸው ሲሆን መምሪያዎቹ በስምምነቱ መሰረት ተግባራቸውን በመወጣት ሌሎች አጋር አካላትን ሊጋብዝ የሚችል ውጤታማ ስራ እንዲያከናውኑ አደራ ብለዋል።
በሰሜን ሸዋና በወሎ አካባቢ የተከሰቱትን ችግሮች ከሞላ ጎደል ለማየት ሞክረናል። ምእመናኑንም ለማሳየት ሞክረናል እና በአንደኛው ወገን ላይ እኔ ሄጄ ስለነበር አይቻለሁኝ። ተጎጂዎቹ ሁለት ነገር ይፈልጋሉ። ይህም ከቅዱስ ወንጌል መሰረት ያደረገ ነው። አንደኛው የስነ ልቦና ጉዳት ደርሶባቸዋል። ይሄንን የሰለጠኑ ዓለማት ወይም የኛ ማህበረ ካህናት ሰሜን አሜሪካ እንዳሉት በዛ አይነት ሳይንሳዊ መንገድ የሚታከሙ ሳይሆኑ በሀገራችን ካህናት ናቸው የሚያክሟቸው። እነዚህን ሰባክያነ ወንጌል መምህራን ናቸው የሚያክሟቸውና የመጀመሪያው ቅድም መጋቢ ሐዲስም እንዳሉት ዝም ብሎ ስብከተ ወንጌል ሳይሆን እነሱን የማጽናናት ስራ ይጠይቃል። አንደኛው በጉባኤ ነው። ሁለተኛው ቤት ለቤትም ማጽናናትን ይጠይቃል። ማህበረ ካህናቱ መጋቢ አእላፍ ይዘውት ሊሄዱት የሚገባ ተግባር ነው ብዬ አስባለሁ። ቤት ለቤት በጣም ይፈልጋል። ሚስቱን ያጣ ካህን፣ ባሏን ያጣች የካህን ሚስት፣ ቤተሰቦቹን በሙሉ ያጣ ካህን እንዲህ በአንድ ቀን ስብከት ተጽናንቶ ይቀመጣል ብሎ ለማለት ከባድ ስለሆነ ተከታታይ ስራ ይፈልጋል። በእርዳታ ማስተባበሪያውን በኩል ደግሞ አባታችን ጊዜ ሳይሰጠው ገንዘቡን ወዲያውኑ ተግባራዊ አድርጎ ሪፖርት መላክ፣ እኛ በምስል ቀድመናችሁ ነው የምናደርሰው፣ እንዲደርስ እኔ በተጎጂዎች ስም አደራ ላለሁ። እውነት ለመናገር ማህበረ ካህናቱ እጅግ እጅግ ያደረጋችሁ ትልቅ ስራ ነው። በላሊበላ ላይ በጣም ብዙ ካህናት ተጎድተዋል። ከ800 በላይ ካህናት የሚገኙበት ነው። የአንድ ጊዜ እርዳታ አይደለም የሚሆነው፣ ቀጣይ ሊሆን ይገባል። በአካለ ስጋ አሜሪካን ብትኖሩም እዚህ ደግሞ ከኛ ጋራ ልቦናችሁና ነፍሳችሁ እኛ ጋር እንዳለ ፍጹም ፍጹም እምነታችን ነው። ለምታደርጉት ነገር ሁሉ በቅድስት ቤተክርስቲያን ስም እጅግ እጅግ አድርገን እናመሰግናለን።
ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልን።